ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ የካቲት 19 ወይም February 26 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share እንዳይረሳ እያልን ወደ መረጃዎቹ እንለፍ። በትናንትናው ዕለት እንደሚታወሰው የጥቁር ገበያ በከፍተኛ ሁኔታ ጨምሮ እንደነበር ይታወሳል። እንዲሁም ብሔራዊ ባንክ ባወጣው መግለጫ መሰረት የውጭ ምንዛሬ ጨረታ ለባንኮች መውጣቱንም በዛው ገልጾ ነበር። ግን ቢሆንም የጥቁር ገበያ ዛሬም በተመሳሳይ እየተመነዘረ ነው። ምንም ለውጥ አልታየበትም። እንደውም የተወሰነ ጭማሪ ያሳየ ይመስላል። አንድ በአንድ እናስደምጣችሁና ሀሳብ አስተያየታችሁን comment ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 149 ብር ከ23 ሳንቲም እየተመነዘረ ነው። የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ሲሆን 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በመቀጠል ዳሽን ባንክ በ126 ብር ከ67 ሳንቲም እየተከተለ ይገኛል። በ129 ብር ከ20 ሳንቲም ደግሞ በመሸጥ ላይ እንደሚገኝ ዳሽን ባንክ ያወጣው መረጃ ያመላክታል። በንግድ ባንክ 124 ብር ተገዝቶ 126 ብር ከ48 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 156 ብር ከ92 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 139 ብር ከ05 ሳንቲም ገዝቶ 141 ብር ከ83 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 167 ብር ከ21 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ሲሆን 144 ብር ከ20 ሳንቲም ገዝቶ 147 ብር ከ09 ሳንቲም እየሸጠ ነው። በንግድ ባንክ 139 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 104 ብር ከ24 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 89 ብር ከ20 ሳንቲም ተገዝቶ 90 ብር ከ98 ሳንቲም እየተሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 94 ብር ከ45 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን አባይ ባንክ 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ59 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 188 ብር ከ91 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 159 ብር ከ65 ሳንቲም ገዝቶ 162 ብር ከ84 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ተገዝቶ 155 ብር ከ83 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 484 ብር ከ50 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 40 ብር ከ63 ሳንቲም በመመንዘር ላይ ነው። የዱባይ ድርሃምን በከፍተኛ ዋጋ እየተመነዘረ ወይም እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ73 ሳንቲም ገዝቶ 37 ብር ከ46 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ከ76 ሳንቲም ገዝቶ 34 ብር ከ44 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ85 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የጅራ ባንክ ሲሆን 33 ብር ከ80 ሳንቲም ገዝቶ 34 ብር ከ50 ሳንቲም በመሸጥ ላይ ይገኛል። በንግድ ባንክ 33 ብር ገዝቶ 33 ብር ከ66 ሳንቲም በመሸጥ ላይ ነው። አንድ የኦማን ሪያል በጥቁር ገበያ 387 ብር ከ99 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 210 ብር ከ54 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 396 ብር ከ03 ሳንቲም በመመንዘር ላይ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ09 ሳንቲም እየተመነዘረ ነው። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ95 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share። በዚያ በቃን። መልካም ጊዜ፣ መልካም ቀን።